ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ሰላም፣ የጌታ አብሮነት፣ የጌታ መልካምነት ከእናንተ ጋር ይሁን። ደረጀ ከበደ ይባላለሁ። ሻሎም የክርስቶስ ኃይል ዓለም አቀፍ ቤተክርስቲያን አገልጋይ። እግዚአብሔር ረድቶኝ በዚህ በጋምቤላ ከተማ 4 ዓመት አምልከናል። አሁን ወደ አምስተኛ ዓመት ልናከብር ጥቂት ወራት ነው የቀሩት። በዛ መካከል ደግሞ እግዚአብሔር ረድቶኝ አንድ አጀንዳ ይዘን ወደ እናንተ ቀርበናልና እዚህ አሁን የምናመልክበት ቦታ ልንገዛ የግለሰብ ቦታ ነው። እስከ 4 ዓመት ከምናምን፣ 4 ዓመት ከአይሚን ወደ 8 ወር እያመለከን የነበር ነው። እናመልክበት የግለሰብ ቦታ ስለሆነ ለመግዛት ስላሰበን በምችሉት መጠን በእኛ ጎን እንድትቆሙ ጋምቤላ ለምትገኙ ቅዱሳን፣ ኢትዮጵያ ለምትገኙ ቅዱሳን፣ አዲስ አበባ ከተለያዩ ስፍራ ላይ ከጋምቤላ ውጭ የምትገኙ ቅዱሳን፣ እንዲሁም ደግሞ ኤርትራውያን፣ እንዲሁም ከኢትዮጵያ ውጭ የምትገኙ ቅዱሳን፣ የተለያዩ ጎረቤት አገር፣ የተለያዩ ሌላ ቦታ የምትገኙ እግዚአብሔር በእኔ አገልግሎት የጠቀማችሁ እንዲሁም ደግሞ የእግዚአብሔር ቤት እንዲቀጥላችሁ የምትፈልጉ ሁላችሁም በጎናችን በመቆም እንድታበረቱኝ እንድታግዙልኝ በጌታ ፍቅር አሳስባለሁ።
ቅዱሳን ኢትዮጵያ ውስጥ የምትገኙ፣ ኢትዮጵያ ውጭ የሚገኙ ቅዱሳን በሙሉ፣ ከክልላችን ውጭም ውስጥም የምትገኙ፣ ከጋምቤላ ክልል ውስጥ ያላችሁ ሰዎችም ሆናችሁ እኛ ሻሎም ኃይል ዓለም አቀፍ ቤተክርስቲያን ዋና አስተዳዳሪ አገልጋይ ብሩክ ግዛው እባላለሁ። የዚህ የሻሎም ቤተክርስቲያን ከተመሰረተች ጀምሮ 5 ዓመት አስቆጥራለች። ነገ ጥር 13 አምስተኛ ዓመት እናከብራለን። የዚህ ዓመት ለማክበር ደግሞ ቤተክርስቲያኒቱ በሁለት እግር አልቆመችም። ለምን ቦታ አልተገኘም? ማምለኪያ ቦታ ስላልተገኘ በብዙ ውጥረት ያው በክራይ ቤት ስለነበረ፣ አሁን ግን ቦታ ለመግዛት መግዛት አለባችሁ የሚል፣ አከራይም ተከራይም ከቤት መልቀቅ አለባችሁ የሚል ነገር ሲነገር፣ እኛ እንግዲህ ባልተዘጋጀንበት ስላለን ቅዱሳን በአጠቃላይ በኢትዮጵያ ውስጥ ያላችሁ ይሄ ለዚህ ቤተክርስቲያን እጃችሁን እንድትዘረጉ እላለሁ።
ስሜ አገልጋይ ሙሉቀን ይባላለሁ። የሻሎም ሙሉ ጊዜ አገልጋይ ነኝ። የሻሎም የክርስቶስ ኃይል ዓለም አቀፍ ቤተክርስቲያን ያለን ሀሳባችን የምናስተላልፈው ለቅዱሳን በሙሉ የመሬት ግዢን በተመለከተ ይሆናል። ያውም እስካሁን በመሬት ግዢ በኩል የተቸገርነው የሚያስፈልገን የገንዘብ መጠን በእጃችን አሁን ለጊዜው ስለሌለን የቅዱሳን የእጅ መዘርጋት የእገዛን ስለፈለገን የተጠየቅነው ገንዘብ በቅርብ ጊዜ የምንከፍል ሲሆን አሁን በጊዜው በጣም ብዙ ስለተቸገርን የእናንተን የእጅ መዘርጋትን እንፈልጋለን። ምክንያቱም ለእግዚአብሔር ቤት እጃችን በዘረጋን ቁጥር እጃችን እየተፈታ ይሄዳል። ለእግዚአብሔር ሰርቶ የከሰረ የለም። ስለዚህ ሁላችሁም እጃችሁን ወደ እግዚአብሔር ቤት በመዘርጋት እኛን እገዛ እንድታደርጉ በእግዚአብሔር ፍቅር እናሳስባለን።
እኔ አማኑኤል ጀብሮ እባላለሁ። ሻሎም ክርስቶስ ዓለም አቀፍ ቤተክርስቲያን ቁጥርና አደረጃጀት መሪ ነኝ። የማስተላልፈው ሀሳብ ቢኖር ከዚህ በፊት ከ2011 ዓመተ ምህረት ጀምሮ እስካሁን ሻሎም ቤተክርስቲያን በኪራይ ስለምትተዳደር ከዚህ በኋላ ግን ያለው መሬት ለመግዛት ሀሳብ ስላደረግን ተከራይተን ያለንበት ቦታ ልቀቁ ተብለን በአስገዳጅነት ልቀቁ ተብለን እስካሁን ተቸግረን ስላለን ቤተክርስቲያኒቷ መቀመጫ ስላጣች እናንተ በኢትዮጵያ ውስጥ ያላችሁም ከኢትዮጵያ ውጭ ያላችሁም እጃችሁን ዘርግታችሁ የእግዚአብሔር ቤት ለመስራት ከኛ ጎን እንድትሆኑ እናንተ አቅማችሁን እንድታሳዩ መልእክቴን አስተላልፋለሁ። ሻሎም፣ ሰላም ለእናንተ ይሁን።
አገልጋይ በቀለ ግዛው ይባላለሁ። ቅዱሳኖች ያለንበት አሁን ጋምቤላ ነው። ጋምቤላ ያለን ቦታችን 500 ካሬ ሜትር የሚሆን ቦታ አግኝተናል። ግን አስቸኳይ ግዙ፣ ካልገዛችሁ ውጡ ተብለናል። ስለዚህ ከዚህ ቀን ከዚህ ሰዓት ጀምራችሁ እንድታግዙንና እንድትረዱን በማንኛውም ዘርፍ ያላችሁ ቅዱሳኖች እንድትረዱ በጌታ ፍቅር እናሳስብሃለን።
አገልጋይ መንግስቱ ለፌቦ ይባላለሁ። አገልጋላሚ ደግሞ ሻሎም የክርስቶስ ኃይል ዓለም አቀፍ ቤተክርስቲያን አገልጋላሚ ሶኔት ቴሰሞኒ አስቸኳይ አዋጀ ኮታነ እና ሁንዱንኩኔ ከግብታ እና ከው ኤረቹ ምንድነው ሁለት ካን ሄሬ ህርዬ Yamami keetammo nesa abbisen cannaqise madaafe 100 agani xalla gize gidiba asse man'e daafe mannaan beech yoobetanne alami zuura እና ኢትዮጵያን yoontar ኢትዮጵያ yoontaru ኢትዮጵያ ቻዳን yoontaru እና magani oosut kan beechon uullat kan tibbiratteen noo hirno tansem daafe ne wongeli gonnaan wurteenun nesaa kaalteenun tanne noo tammo kenneeta Yesuusi su'miin anfemi ka wongeela walur yo'neba birru'ne noota እና ነሳ ብር yo'neba noos abbankaami ወገለገናሚ ወንጌላ።
ሰላም ለእናንተ ይሁን። በኢትዮጵያም ከኢትዮጵያም ውጭ የምትገኙ ቅዱስ ወንድሞቻችን ሁሉ፣ እኔ ሻሎም ክርስቶስ ዓለም አቀፍ ቤተክርስቲያን ፓስተር አዲሱ እባላለሁ። ዛሬ በእናንተና በእግዚአብሔር ፊት የተገኘሁት አንድ የከበረ ሀሳብ ሊያቀርብላችሁ ፈልጌ ነው። ቅዱሳን በሙሉ እግዚአብሔር በዚህ ምድር ላይ የጠራችሁ፣ እግዚአብሔርን ቤት ልታገለግሉ የተጠራችሁ ቅዱሳን፣ የእግዚአብሔር ቃል እንደሚደግፈው፣ የእግዚአብሔር ቃል እንደምናገረው አሁን ሻሎም ቤተክርስቲያን stage ላይ ነው የሚገኘው። ስለዚህ ይሄ የአምልኮ አዳራሽ ነው። ቦታው ደግሞ የአንድ ግለሰብ ቦታ ከመሆኑ አንጻር እና ቦታውን ግዙ የሚባል እና መልእክት ደርሶልን በኢትዮጵያም ከኢትዮጵያም ውጭ ለምትገኙ ለቅዱሳን ይህንን መልእክት ልናደርስላችሁ ተገኝተናል። መጽሐፍ ቅዱስ እንደሚል ሐጌ ምዕራፍ 1 ቁጥር 7 ላይ እንዲህ የሚል ቃል አለ እና እግዚአብሔር አምላክ እንዲህ ብሎ ይናገራል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። ስለዚህ ይህንን ቃል መከታ በማድረግ ወይ ደግሞ መሰረት በማድረግ ከእናንተ ጋር አብረን ልንሰራ ከፊት ለፊት ባለው ዘመናችን ሁሉ እግዚአብሔርን እያከበርን እናንተም ደግሞ ባላችሁ አቅም ይህን ቦታ በእኛ አቅም እና ግዙ ተብለን ተጠይቀናል እና ይህን ቦታ ግዢ ገንዘብ ብዙ ገንዘብ ተጠይቀናል። ወደ 500 ካሬ ሜትር ነው። ስለዚህ እናንተ ደግሞ የእግዚአብሔር ቅዱሳን ባላችሁ አቅም ባላችሁበት ይህንን አማርኛ ቃል በምትሰሙበት የራሳችሁን ድጋፍ የእግዚአብሔርን ቤት ለማስራት እንድትነሳሱና ከኛ ጎን እንድትቆሙ እያልን የከበረ ሰላምታችንን እናቀርብላችኋለን። ሰላም ከእናንተ ጋር ይሁን። የእግዚአብሔር ሰላም ይብዛላችሁ። ተባረኩልን። እናመሰግናችኋለን።